የማስበው ነገር ነው። ምክንያቱም የአማራ ፖለቲከኛ ሲሞት ሰማዕትነትን ተቀበለ ተብሎ በቤተክርስቲያን ደረጃ ይከበርለታል። እና እነዚህ ሰዎች ሰማዕት ምን እንደሆነ አያውቁም፣ እምነትና ሀገር አይለዩም፣ ግን መምህራኖች ነን ይላሉ። አሁን ለምሳሌ ዘመድኩን በቀለ፣ መምህር ዘመድኩን በቀለ ተብሎ በመምህር ደረጃ ነው የተቀመጠው። እና ኦርቶዶክስ ተዋሕዶ መጽሐፉ ላይ ያለውና እነ ዘመድኩን በቀለ ላይ የምናየው action ለየራሱ። ለምሳሌ ክርስትና ኦርቶዶክስ መጽሐፉ ላይ ግራ ቀኝህን የመታ ግራህን አሳልፈህ ስጥ ነው የሚለው። እና ዘመድኩን በቀለ ግን ምንድን ነው ያለው? አንገቱን በለውና ወደ ሱዳን ሸኘው እንሸከሽከዋለን ብሎ በሙስሊም ወንድሞቻችን ላይ ሞትን የሚፈርድ አረመኔ ነው ዘመድኩን በቀለ ወጥቶ ማለት ነው። እና እንደዚህ አይነቶቹ መምህራኖችን እንዴት ነው እኔ እነዚህን መምህራኖች ናቸው ብዬ እኔን የምቀበለው እንደ አንድ ኦርቶዶክስ እምነት ተከታይ? ሌሎች መምህራኖች አሉ የሚዋሹ፣ ውሸታቸው እንዴት አይነት ውሸት በቃ በሬ ወለድ ውሸት የሚዋሹ አሉ። እና እነዚህን ሰዎች እንዴት ነው፣ እግዚአብሔር ይመስገን፣ እንዴት ነው እነዚህን ሰዎች መምህራን ናቸው የሚለው? እንዴት ነው እነዚህ ሰዎችስ የሃይማኖት አራማጅ ናቸው የሚለው? ለምሳሌ ዘመድኩን በቀለ ኦርቶዶክስ ተዋሕዶን ወክሎ ነው አሁን እየሰራ ያለው፣ ከአባቶች ጋራም ግንኙነት እንዳለው አጠቃላይ እየሰራ ነው ያለው። እና አሁን ዘመድኩን በቀለ በሚያደርጋቸው ነገሮች ቤተክርስቲያን እቺ እምነት ኦርቶዶክስ ተዋሕዶ እምነት ራሱ ምን ያህል ዝቅ እንደሚያደርጋት ነው እኔ የማየው። አሁን ስለ ብር መሰብሰቡ አይደለም፣ ስለ መለመኑ አይደለም፣ መብቱ ነው። ዘመድኩን በቀለ መለመን መብት አለው እና ምንም ብሎ ከእምነቱ ምንም ብሎ ለምኖ መቀበል ይችላል። ግን ዋሽቶ መቀበል ምን አስፈለገ? እዛ ጋ እኮ ማንኛችንም ሆነን አሁን እምነቱ ኦርቶዶክስም ይሁን የትኛውም ክልል የትኛውም ብሔር ይሁን እነዛን የተቸገሩትን ቤታቸው የፈረሰባቸውን ሰዎች የመርዳት ግዴታ አለብን ሁላችንም የጋራ ችግር አድርገን ማለት ነው። እነሱ ግን እምነት ጥላ ስር አስገብቶ ኦርቶዶክስ ተዋሕዶን እነዛ ሰዎች ልክ በእምነታቸው እንደተጎዱ አድርጎ ውሸት አውርቶ ሰማዕትነትን ተቀብሏል አዋጡ ብሎ አታለው ከሰው ላይ ብር መውሰድ በራሱ ወንጀል ነው። በራሱ ወንጀል ነው። ከአንድ የእምነት እምነት ካለው ከእምነት መምህራን የማይጠበቅ ውሸት ነው። እና በአሁኑ ሰዓት አሁን በድሮ ጊዜ እንኳን okay፣ በምኒልክ ጊዜ ዋሽታችሁ ህዝቡን ቤተክርስቲያን ህዝቡን እምነት ካልተቀበላችሁ እያላችሁ ኦርቶዶክስን በምኒልክ ጊዜ የተደረገው ኦርቶዶክስን ያልተቀበለ ሰው ይገደል፣ ብዙ ስቃይ ይደርስበት እንደነበረ ነው ኦሮሚያ ክልል ውስጥ የምናውቀው። አያቶቻችን አባቶቻችን ኦርቶዶክስ አልነበሩም። በግዴታ ነው ኦርቶዶክስን እንዲቀበሉ የተደረጉት በምኒልክ ጊዜ ማለት ነው። ሲጀመር ኦሮሞ ህዝብ የዋቄፈታ እምነት ተከታይ ነበረ አብዛኛው ማለት ነው። እና ወደ ኦርቶዶክስ መጡ። እኔ በበኩሌ ኦርቶዶክስ በመሆኔ ደስተኛ ነኝ፣ ምንም ቅሬታ የለኝም። ግን የእኔ ቅሬታ ግን እኔ የማውቀው መጽሐፍ ቅዱስና ቤተክርስቲያን ውስጥ የእምነቱ አራማጆች መምህራኖች የሚያደርጉትን ነገር ግን ፈጽሞ የማልቀበለው፣ ፈጽሞ ውስጤ የማይቀበለውን ነገር ነው ቤተክርስቲያን ውስጥ እኔ የማየው ማለት ነው። አንደኛ ነገር ቤተክርስቲያን ውስጥ ስለ እግዚአብሔር ቃል ሳይሆን የሚያስተምሩት ስለ ኢትዮጵያ አንድነት ነው። ማለት አህዳዊ ስርዓት የሚኒልክን ኢትዮጵያ ማስቀጠል ነው የሚፈልጉት አባቶቻችን ማለት ነው። እነዚህን አባቶች የሀገር አስተዳዳሪዎች ልበላቸው፣ የቀበሌ አስተዳዳሪ ልበላቸው፣ ጳጳስ ልበላቸው፣ ምን ብዬ ነው እኔ ምን ብለን ራሱ እንደምንጠራቸው? መምህራኖች እንበላቸው፣ ስም እንኳን የላቸውም። ፖለቲከኞች እንበላቸው፣ ስም የላቸውም። በቃ እና እነዚህን አሁን ለምሳሌ በመጽሐፍ ቅዱስ ደረጃ ጳጳሳቶችን መምህራኖችን ማክበር እንዳለብኝ መጽሐፌ ያስተምረኛል። ትልቁን ትንሹን አይደለም። በእግዚአብሔር ቤት ውስጥ የሚያስተምሩትን መምህራን የመንፈስ አባቶችን ቀርቶ ሕፃን ልጅ እንኳን እንዳከብር መጽሐፍ ቅዱስ ይነግረኛል። ግን እነዚህን ሰዎች ምን ብዬ ነው እኔ መምህራኖቼ ናቸው ብዬ ልቀበላቸው አልችልም በፍጹም ማለት ነው። ምክንያቱም ምንድን ነው፣ ኦርቶዶክስ ፍቅር ነች። አዎ፣ ኦርቶዶክስ ፍቅር ነች። ፍቅርን ነው የምትሰብከው። መጽሐፍ ቅዱስ ላይ የምናገኘው ፍቅርን ነው፣ ይቅርታ ባይነትን ነው፣ ምህረትን ነው በትክክል መጽሐፍ ቅዱስ የሚያስተምረው። እነዚህ ሰዎች ግን ይቅር ባይነትን አይደለም ትውልዱን የሚያስተምሩት፣ ምህረትን አይደለም የሚያስተምሩት። ውሸት መዋሸት በመጽሐፍ ቅዱሱ ውሸት መዋሸት ኃጢአት እንደሆነ ነው የሚያስተምሩ መጽሐፉ። መዋሸት እንደሌለብን ነው የሚያስተምሩ። የትኛውም እምነት እንድንዋሽ ሰዎችን እንድናታልል አይፈቅድም። ግን እነ ዘመድኩን በቀለ ግን ሰዎችን አታለው፣ ገብቷቸዋል አይደል? ምዕመኑን በቃ ታርዳችኋል፣ አልቃችኋል ብሎ በሌላው ብሔረሰብ ላይ ግጭት የሚያስነሳ ነገር አድርጎ ብር መሰብሰብ ማለት ምን ማለት ነው? ከዘመድኩን በቀለ የማይጠበቅ ነው። እኔ ብሩ በመሰብሰቡ ደስተኛ ነኝ፣ ግን ለምን መዋሸት አስፈለገ? ለምሳሌ ባይዋሽ እኔ ማዋጣ ነበረ። ለምን ስለ እውነት እናወራ ከተባለ ሰው ልጅ ነው የተጎዳው። እንደ ማንኛውም እምነት ተከታይ እኔ ለማዋጣው ስለ ክርስቲያን ስለ ኦርቶዶክስ ስለሆኑ አይደለም፣ ግን ዜጎች ስለሆኑ፣ ሰዎች ስለሆኑ፣ ስለ ሰብአዊነት ስለተቸገሩ ሰዎች በዚህ ክረምት መርዳት it's okay፣ ምንም ማለት አይደለም። ግን መዋሸት ማታለል ለምን አስፈለገ? ዘመድኩን በቀለ ለምን ይዋሻል? በሌላውም ደግሞ ሌሎች አባቶች ለምንድን ነው እውነቱን እያወቁ የሚዋሹት? ለምንድን ነው ትውልድን የሚዋሹት? ይሄ ትውልድ የሚዋሽ ትውልድ አይደለም፣ የሚያይ ትውልድ ነው። በአሁኑ ሰዓት ኢንተርኔት ክፍት ነው፣ ሁሉ ነገር ማየት ይቻላል። ሁሉ ነገር ግልጽ ነው። ኢትዮጵያ ውስጥ ለምን ረብሻ እንደተነሳ፣ ሰዎች ቤታቸው ለምን እንደተቃጠለ ሁላችንም የምናውቅ ነገር ነው። ማንም ሰው ሊዋሽ አይችልም። ማንም ሰው ሊዋሽ አይችልም። ግን የኦርቶዶክስ አባቶች ልመና ይቀናቸዋል። እውነቴን ነው የምነግራቸው አባቶቼ፣ ይቅርታ አድርጉልኝ እንደዚህ ስል፣ በቃ መለመን ትችሉበታላችሁ። አሁን ለምሳሌ የሆነ ቤተክርስቲያን ሲሰራ እንዴት አድርጋችሁ የህዝቡን ኬስ እንደምታራቁጡ ታውቁበታላችሁ። ህዝቡን ግን ማስተማር አታውቁም። ህዝቡን እንዴት አድርጋችሁ በሃይማኖት እንደምታጸኑ አታውቁም። እናንተ ሃይማኖት ከማስተማር፣ የእግዚአብሔርን ቃል ከመስበክ ልመና ይቀድማችኋል። ቤተክርስቲያን ስመጣ በየመንገዱ አይደለ እንዴ አባቶች የሚለምኑት? ልመና ነው የሚቀድማችሁ። ህዝቡን ከማስተማር በሃይማኖት ከማጽናት በቃ መለመን ትችሉበታላችሁ። ምላሳችሁ ራሱ እንዴት እንደሚለምን፣ እንዴት ምላሰ ጮሌዎች እንደሆናችሁ እኔ አይቻለሁኝ። እናንተ ውስጥም ነበር ስኖር የነበረው፣ አበሬያችሁም ነበርኩኝ እና እኔ አላቅም እነዚህን አባቶች ልበለው አሸባሪዎች ልበላቸው ምንም ብዬ ስም እንደማወጣላቸው ነው እኔ ግራ የገባኝ ማለት ነው። እና አንድ ነገር አለ ደግሞ፣ ኦርቶዶክስ ተዋሕዶ ሀገር አይገድባትም። በኢትዮጵያ ብቻ አይደለችም ያለችው እና ኦርቶዶክስ ተዋሕዶ ኢትዮጵያ ያለው የቤተ ክርስቲያን የኦሮሞ ብቻ አይደለም፣ የአማራ ብቻ አይደለም፣ የሌላ ብሔር ብቻ አይደለም። የክርስቲያኖች ሁሉ ቤት፣ even የክርስቲያኖች ሁሉ ቤት ሳይሆን የሰው ልጆች ሁሉ ቤት ናት ቤተ ክርስቲያን ማለት ነው። እና ለማንኛውም ሰው ክፍት ናት ቤተ ክርስቲያን እና ሁሉንም የምታቅፍ ቤተ ክርስቲያን ናት። ግን እነዚህ ሰዎች የአንድ ብሔር ቤት ነው ያደረጋችኋት፣ የአማራ ቤት ሌላውን የምትገፋ። ለምሳሌ አስቡ፣ እነዚህ አባቶች ሰብአዊነት ተሰምቶን ነው፣ ኢትዮጵያዊነትን ነው የምንፈልገው፣ ለኢትዮጵያ ውስጥ እናስባለን ብሎ ቢሆን ኑሮ የኦሮሞ ሕዝብ ብዙ ጊዜ ይሞተዋል፣ ብዙ ጊዜ ችግር ደርሶበታል። በዛ ሰዓት ለምንድን ነው GoFundMe ያልሰበሰቡት? እንግዲህ እነዚህ አባቶች ለኦሮሞ አባቶች ናችሁ። ምክንያቱም እንደ አባት አባትነታችሁ በክልል ክልል አይገድበውም። የእናንተን አባትነት ሀገር አይገድበውም። ለሁሉም አባት ናችሁ። ለኦርቶዶክስ ክርስቲያን ተከታዮች በሙሉ አባቶች ናቸው። ግን የእናንተ አባትነት በአማራ ክልል ብቻ ነው የተገደበው። ዘመድኩን በቀለም ቢሆን የእሱ መምህርነት ለአማራ ኦርቶዶክስ እምነት ተከታዮች ብቻ ነው የተገደበው። ምክንያቱም እሱን ዘመድኩንን የሚቆረቁሩ አማራ ሲነካ ነው። ሌላ ብሔር ጨፍጭፍ ፍለጥ እኮ ነው የሚለው በፌስቡኩ ላይ ወጥቶ ውሸቱን። እንዴ ሀገር የሚያባላው እሱ አይደለ እንዴ? ዘመድኩን አይደለ እንዴ? ለዚህ ሁሉ መስጂድ መቃጠል፣ ለዚህ ሁሉ ቤተክርስቲያን መቃጠል እኮ አንደኛው አውሬ ዘመድኩን በቀለ ነው። እኔ ዘመድኩን በቀለ መምህር ሳይሆን አሸባሪ ነው፣ አይሲስ ነው ለእኔ በቃ ዘመድኩን በቀለ ማለት ነው። እኔ ለኦርቶዶክስ ተዋሕዶ መለመኑን አይደለም የሚያኖ፣ እኔ ለምኖ የሚያኖረኝን አልፈልግም። በሰላም በፍቅር የሚያኖረኝን ነው እኔ የምፈልገው። እኔ የምፈልገው መምህር ለምኖ ብር የሚሰጠኝን አይደለም። እኔ ከተቃጠለ ቤቴ ከተቃጠለ በኋላ አምጥቶ የሚያበላኝን አይደለም የምፈልገው። እኔ ቤቴ ከመቃጠሌ በፊት ከሌሎች እምነቶች ጋራ በሰላም በፍቅር እንድኖር የሚያደርገኝን መምህር ነው የምፈልገው። እኔ የምፈልገው አባት ከሌሎች ከሙስሊም ወንድሞቼ ጋራ በሰላም እንድኖር ሰላምን ፍቅርን የሚሰብከኝን ነው የምፈልገው። ለምኖ ብር የሚሰጠኝን አባት አይደለም የምፈልገው። እኔ የምፈልገው አባት ትክክለኛ፣ እኔ የምፈልገው አባት እኔ የመንግስተ ሰማያትን በር መንገድ የሚያሳየኝን አባት ነው እኔ የምፈልገው እንጂ እኔ ስለ ምኒልክ የገነባትን ኢትዮጵያ የሚያስገነባኝን አይደለም የምፈልገው። ቢያንስ እኮ የሰው ልጅ በምድር ላይ ቤታችን ስንሆን ብዙ ነገር እናስባለን። በዓለም ላይ ስንሆን እንደ አንድ ሰው ብዙ ነገር እናስባለን። የቤታችን ስንሆን ስለ ዓለም እናስባለን። መቼም ይቺ ዓለም አትጠገብም እና ግን ቢያንስ ቢያንስ ቤተክርስቲያን ሲሄድ ሰው ልጅ ለግማሽ ሰዓትም ለአንድ ሰዓት የዛን ሰዓት እንኳን ቢያንስ ስለ ነፍሳችን ማሰብ አለብን። ግን ቤተክርስቲያን ስንሄድ የምንሰበከው ስለ ኢትዮጵያ አንድነት ነው። አገረ ኢትዮጵያን ሰላም አድርግልን ነው የሚሉት እና የእኛን ወደፊት መንግስተ ሰማያት መንገድን አይደለም አባቶች የሚያሳዩን ቤተክርስቲያን ውስጥ። እና ከነዚህ መምህራኖች እኛም ነገ የምንለምደው የነዚህ ትውልድ ፍለጥ ቁረጥን ነው የሚማሩት። የነ መምህር በላቸው ለጊዜው ማለት ስም ስላልወጣላቸው ማለት ነው። እና የነ መምህር ዘመድኩን ትውልድ ከመምህር ዘመድኩን የሚማረው የመጪው የኦርቶዶክስ ተዋሕዶ እምነት ተከታይ የሆነው ልክ እንደሱ ፍለጥ ቁረጥ የሚል ትውልድ ነው የሚያፈሩት እንጂ በሃይማኖት የጸና ትውልድ ሊያፈሩ አይችሉም። እና አሁን የኦርቶዶክስ ተዋሕዶ አባቶች በአጠቃላይ ማለት አልችልም፣ አብዛኞች አሉ ጥሩ ጥሩ አባቶች፣ ከአማራ ክልል ይምጡ ከየት ክልልም ይምጡ፣ ግን ጥሩ ጥሩ አባቶች እንዳሉ አውቃለሁ። ግን ከ100 70%ቱ በቃ አባት አይደሉም። በዘረኝነት ዘረኝነት መነሻው እንደውም ከዛ ከቤተ ክርስቲያን የጀመረው ማለት ይቻላል። ቤተ ክርስቲያን ውስጥ በቃ ዘረኝነት አለ፣ በጣም ዘረኝነት አለ እና የሌላን ቋንቋ መስማት የማይፈልግ፣ እግዚአብሔር እንኳን ሌላ እግዚአብሔር ራሱ አማራን ብቻ እንደፈጠረና አማርኛን ብቻ መስማት እንደሚፈልግ ብሎ የሚያምኑ ዘረኞች አሉ። ከዚህ የበለጠ ዘረኝነት የለም እኮ። የሌላን ቋንቋን መስበክ ካለመፈለግ በላይ ዘረኝነት የለም። እና እግዚአብሔር አማርኛን ብቻ ነው የሚሰማ ብሎ ከማሰብ በላይ ዘረኝነት የለም። እኔ የኔ ብሔር ብቻ በሚሰማው ቋንቋ ተምሮ መንግስተ ሰማያት የሚውረስ፣ የኔን ቋንቋ የማይሰማ ግን ሲኦል ይግባ ብሎ ከማሰብ የበለጠ ዘረኝነት የለም። ከዚህ የበለጠ ዘረኝነት የለም። ምክንያቱም ሃይማኖት ማለት ቋንቋ አይገድቡም የትኛውም ሃይማኖት። እና ግን የኢትዮጵያ ኦርቶዶክስ ግን ቋንቋ ገድቧታል። በቃ አንድ ቋንቋ አንድ አማርኛ ነው የሚናገረው። ክብርም ያለው አንድ አማራ ነው። እኔ እውነት እውነቱን ነው የምናገረው እዚህ ጋር ማለት ነው። እኔ ያየሁትና ሳይ ያደግኩትን ነው እኔ የምናገረው። እና ምንድን ነው አሁን በቤተ ክርስቲያን ውስጥ እያየው ያለው የአማራ ነፍስ ብቻ ነው የሚያሳዝናቸው፣ የኦሮሞ ነፍስ ነፍስ አይደለም። አማራ ሲሞት ነው ትልቅ ቦታ ያለው፣ ኦሮሞ ሲሞት ምንም ማለት አይደለም። እና ይሄ በጣም ነው የሚያሳዝነው። እና እንግዲህ በሌላ በኩል ስነሳ ማለት ይሄን እንዴት ልል እንደቻልኩ በትንሹ ላስረዳችሁ እፈልጋለሁ። አሁን በአማራ ክልል በተማሪዎች ጭቅጭቅ ማለት ግርግርና ተማሪዎቻችን አማራ ክልል በሞቱ ጊዜ ቤተክርስቲያን አለ እዛ አማራ ክልል እና የኦሮሞ ተማሪዎች ስንት ቀን የሚበሉትን አጥቶ ስንት ቀን ሲሰቃዩ አማራ ክልል ቤተክርስቲያን ሞልተዋል፣ አባቶች ሞልተዋል። እና እዛ ሄዶ ማንም የተናገራቸው ያስጠጋቸው አልነበሩም። ተማሪዎቻችን እስከ ስንት ጊዜ ድረስ ሲቸገሩ ነበር። እስከ ስንት ጊዜ ድረስ ችግር ሲደርስባቸው ነበር። አማራ ክልል የኦሮሞ ተማሪ ኦርቶዶክስ እምነት ተከታይ የሆነ ከአምቦ ከሌላም ከየት እንደሆነ አላቅም፣ ከየት አካባቢ እንደሆነ አላቅም፣ ሶስት አራት ናቸው ሞቷል። እነዛ ሰዎች ምንም አልተደረገላቸውም፣ ምንም አልተባለም። በትንሹ ከዛ በፊት ያሉትን ነገሮች ብዙ ማውራት ይቻላል። ግን አሁን እስቲ እንድታስታውሱ በቅርብ ጊዜ ያለውን ላውራራችሁ ብዬ ነው፣ ላስታውሳችሁ ብዬ ነው። እና እነዛ ሲሞቱ አሸባሪዎች ናቸው የሞቱት ነው የተባለው፣ ወይ ደግሞ እንደውም ተዋሸን። ምንድን ነው የተባለው? ኦነግ ነው እዛ ሄዶ ተማሪዎቹን የገደለው አማራ ክልል ተብሎ ተዋሸን። ኦነግ እዛ አማራ ክልል ሄዶ ማለት ግን እያየን ነበረ። በቪዲዮ ሁሉ ተማሪዎች እየቀረጹ ያሳዩን ነበረ ስቃያቸውን፣ እንዴት ሲመቱ እንደነበር፣ እንዴት ሲሆኑ እንደነበረ ማለት ነው። እና እዛ አባቶች አልነበሩም እንዴ? እነሱ በኢትዮጵያ ጉዳይ ነው የሚያገባን፣ የትኛውም ኢትዮጵያዊ ሲሞት ሰብአዊነት ይሰማናል ያሉ። ለምንድን ነው ታዲያ እና እዛ ክልል ቄስና ዲያቆን በሞላበት ክልል የእኛ ተማሪዎች እንደዛ ሲጨፈጨፉ ለምንድን ነው ሄዳችሁ ተው ብላችሁ ለማስታረቅ እንኳን አልሞከራችሁም? አይደለም ልታስጠጉ። ግን በዛኑ ልክ ደግሞ ኦሮሚያ ክልል በዛ ጊዜ የተወሰኑ ተማሪዎች፣ ማንም ኦሮሚያ ክልል ውስጥ ሲጀመር በዛ ጊዜ ተነስቶ የአማራን ተማሪ ለመጉዳት፣ ከአማራ ክልል የመጡትን ተማሪ ለመጉዳት ያሰበም አልነበረም። ግን ተማሪዎቹ ተነስቶ የት ነው የሄዱት? ቤተክርስቲያን የገቡት እና ቤተክርስቲያን ገብቶ ብር ተዋቶላቸው፣ ትራንስፖርት ተሰጥቷቸው፣ ቤተክርስቲያን አስጠግታቸው ምናምን። ከዛ ደግሞ በዛ ጊዜ ምን አሉ? እነዚህ ኦርቶዶክሶች ስለሆኑ ነው ትምህርት ቤት ውስጥ ችግር የገጠማቸው አላቸው። አያችሁ አይደል እንዴት እንደሆነ። እኛ ኦርቶዶክስ ስለ ኦርቶዶክስ ሆኖ ኦሮሞ ሆኖ እዛ የሞተ አለ። ሬሳቸው እንኳን በክብር አልተላከልንም። ግን እዛ ኦሮሚያ ክልል ምንም ሳይደርስላቸው ቤተክርስቲያን የሄዱት ግን ኦርቶዶክስ ብቻ የሆኑት አልነበረም። ቤተክርስቲያን የነበሩት የዛ ጊዜ ሙስሊምም የነበሩ የትኛው ሃይማኖት እምነት ተከታይ የነበራቸው እዛ የአማራ ተማሪዎች ቤተክርስቲያን ውስጥ ነበሩ። ይሄ በዚህ ቅርብ ጊዜ ያየነው እንትን ነው። በዚህ በቅርብ ጊዜ ያየነው ልዩነት ነው። ገብቷችኋል? ቤተክርስቲያን የአማራ እንደሆነች በቃ ኦሮሚያ ክልል ውስጥም ያለችው ለአማራ ነው የምትጮኸው፣ አማራ ክልልም ያለችው ለአማራ ነው የምትጮኸው። የትኛውም ጊዜ በኢትዮጵያ ውስጥ ችግር ይደርሳል።
ኢትዮጵያ ውስጥ መቼም እኔ ከተፈጠርኩኝ ካየኋት ኢትዮጵያን ሁልጊዜ ችግር ሀገር ናት። ሁልጊዜ በቃ የሰዎችን ደም የምትጠጣ ሀገር ናት ኢትዮጵያ። እናንተ እንደምትሏት ቅዱስ ሀገር አይደለችም። እናንተ 24 ሰዓት ቅድስት ሀገር ኢትዮጵያ፣ ቅድስት ሀገር ኢትዮጵያ እያላችሁ ኢየሱስ ክርስቶስን ከማወደስ ይልቅ ኢትዮጵያን ማወደስ እንደሚቀላችሁ አይደለም መምህራኖች፣ አባቶች፣ የቤተ ክርስቲያን አባቶች። እና ግን ኢትዮጵያ የሰዎችን ደም ሁሉ የምትጠጣ ሀገር ናት። እና የሰዎችን ሁሉ ደም የምትጠጣ ኢትዮጵያን እያለ ኢትዮጵያ ሆና ሀገር እና ሰው ሁሉ ደም ሲፈስ የሚቆጫችሁ የሚቆረቁራችሁ የአማራ ደም ሲኖር ነው። በቃ የአማራ ደም ሲፈስ ኢትዮጵያ ተነካ እያላችሁ መስቀላችሁን ይዛችሁ ምናምን ምናምናችሁን ተሸክማችሁ መንገድ ላይ ትወጣላችሁ። ባላችሁ አቅም ቤተክርስቲያን ውስጥም ጸሎት ታደርጋላችሁ። ሌላ ሲሞት ግን ምንም አትሉ። በቃ ምንም አይመለከታችሁም። ሌላው ሲሞት አሸባሪ ስለሆነ ነው። ሌላው ሲሞት በቃ የሌላው ሰው ሞት ነፍስ ነፍስ አይደለም። እምነቱ ኦርቶዶክስም ይሁን ሙስሊም ይሁን፣ የሙስሊም ሲሆን እንደውም የኦሮሞ ሙስሊሞች ሲሆኑ በጣም ነው የሚብስባችሁ። የኦሮሞ ሙስሊም ሁልጊዜ አሸባሪ ነው። ኦሮሞ የሆነ ሼክ ሁልጊዜ ይወገዛል በእናንተ አንደበት። በቃ አሸባሪ ነው፣ ጥሩ አይደለም። አንዳንዴም ደግሞ የምትሉ ነገር አላችሁና የሸዋ ኦሮሞ ምስኪን ነው እና የሸዋ ኦሮሞ እናንተ ማንነታ ተቀብሏችሁ አብልቷችሁ አጠጥታችሁ እናንተ ክዳችሁት እናንተ ማንነቱን ከላዩ ላይ አጥባችሁት የምኒልክን በምኒልክ እንትን ውሃ ረጭታችሁ የምኒልክን ማንነት ተቀብሎ እናንተ አብዛኛውን የሸዋ ኦሮሞ በቃ ማንነት አልባ ሕዝብ ስላረጋችሁ ያንን ተቀብሎ እሺ ስላለ ነው። የሌላ ኦሮሞ ደግሞ ማንነቴን አልሰጥም ብሎ እናንተን ተዋግቶ እስካሁን ድረስም ቆሞ ስላለ ነው። ለዛ ነው እንጂ የሸዋ ኦሮሞ ምስኪን ሆኖ አይደለም። የሸዋ ኦሮሞ ስለጎዳችሁት ተጎድቶ still አሁን ድረስ መነሳት ስላቃታ ነው እንደዚህ ያላችሁት እንጂ የሸዋን ኦሮሞ ወዳችሁ አይደለም። የሸዋን ኦሮሞ ወዳችሁ ቢሆን ሸዋ ውስጥ 40 ዓመት 50 ዓመት ኖራችሁ ኦሮምኛ ትማሩ ነበር። በቋንቋው ሃይማኖት እንዲማር ታደርጉ ነበር። ወዳችሁ ቢሆን ማለት እንደናንተ ሸዋ ኦሮሞ ምስኪን ነው፣ የሸዋ ኦሮሞን እንወዳለን የምትሉ እውነት የሸዋ ኦሮሞን ወዳችሁ ቢሆን ከሸዋ ሕዝብ ጋር ተመሳስላችሁ ቋንቋውን ባህሉን ለምዳችሁ ነበር የምትኖሩት። እና እናንተ የምትወዱት አባቶች በቃ ከላይ ያላችሁ ጳጳስም ሁኑ ምንም ሁኑ እኔ ለመናገር ወደኋላ አልልም። እና እናንተ መናገር ኃጢአት አይደለም እናንተ እንደምትሉት። እኔ ኃጢአት የሚሆንልኝ ትክክለኛ አባቶችን የቤተ ክርስቲያን አባቶችን እኔ አልናገርም፣ እነሱን የመናገር አቅምም የለኝም። ግን እነዚህ በሃይማኖት ስም ነጋዴዎች፣ የሰው ደም የጠማቸው ፖለቲከኞችን ለመናገር ወደኋላ አልልም። እኔ መናገር ብቻ ሳይሆን የሚመጣውን ትውልድ እናንተን እንዲናገር ለማስተማርም ጭምር ነው የወጣሁት። ምክንያቱም ቤተ ክርስቲያን ውስጥ አባቶችን መናገር ኃጢአት ነው ምናምን እያላችሁ ለእናንተ ሌብነት እንዲመቻችሁ፣ ለሌብነት እንዲመቻችሁ ትውልዱን አፍናችሁ ነው እስከ ዛሬ ድረስ ይኖራችሁ። ከዛሬ ጀምሮ ግን ይብቃ፣ በእኛ ይብቃ። በቃ በአማራ ቄሶች መሸወድ፣ በአማራ ቄሶች መበላት፣ በአማራ ቄሶች የምኒልክን ኢትዮጵያ፣ ምኒልክን የመሰረታትን የኢትዮጵያን አንድነት፣ እዛ ውስጥ የብሔር ብሔረሰቦችን ማንነት የማትቀበል፣ የኢትዮጵያን ማንነት የማትቀበል ኢትዮጵያን መሰበክ በእናንተ አንደበት ቀረ። እኛ የምንፈልገው በአባቶች፣ በቤተ ክርስቲያን አባቶች መሰበክ የምንፈልገው ምኒልክን ሳይሆን ኢየሱስን ነው። መሰበክ የምንፈልገው የእግዚአብሔርን ቃል ነው። ስለዚህ የምኒልክ ሰባኪዎች፣ የምኒልክ እምነት ሰባኪዎችን መናገር ከኔ ይጀምራል። ከኔ ደግሞ አይቶ ሌላው ደግሞ እናንተን በተሻለ ቋንቋ ሊናገራችሁ ይመጣል። ገብቷቸው እናንተን መናገር እንደውም ነፃ ያደርጋል። እንደውም በእግዚአብሔር ቤትም ዋጋ ይከፍላል። ፈጣሪም አይቶ እናንተን ስላዋረድኩ፣ ትውልዱ እናንተን እንዲጠነቀቃችሁ ስላደረግኩኝ እግዚአብሔርም ራሱ ዋጋ ይከፍለኛል። እርግጠኛ ነኝ በዚህ ማለት ነው። ምክንያቱም እናንተ በቤተ ክርስቲያን ስም እየነገዳችሁ ታቦት እየሸጣችሁ አይደለ እንደ አሜሪካን ያላችሁት? እነ ዘመድኩን በቀለ ሌቦች፣ ዘመድኩን በቀለ የአረብ ሀገር ሴት የጨረስክ አይደለ እንዴ? አላቅም እንዴ? በቲያንስ ነው ምናምን የሚባል እንትን ውስጥ አውቃለሁ። በተለይ ደግሞ አረብ ሀገር ያሉትን ሴቶች ብር የጨረሳችሁ ናችሁ እናንተ ቄሶች፣ ቤተክርስቲያን ልንሰራ ነው አሰባስቦ እያላችሁ ማለት ሌቦች። እናንተን ለመናገር ወደኋላ አልልም። እናንተን መጪው ትውልድ የእናንተን ስራ ሴራ በአደባባይ ነው የሚያፍረጠርጠው። በቃ በሃይማኖት ስም መነገድ የለም። በቃ የለመዳችሁት የአማራን ሕዝብ መስረቅ ትችላላችሁ። ከዚህ በኋላ ግን በሃይማኖት ስም የኦሮሞን ሕዝብ መስረቅ፣ የኦሮሞን ሕዝብ ከኦሮሞ ሕዝብ ላይ ብር ማሰባሰብ የለም። በቃ እናንተ ቄስነታችሁ መምህርነታችሁ ለአማራ ሕዝብ ነው፣ ለኦሮሞ ሕዝብ አይደለም። ጳጳስም ከሆንክ ደግሞ ጳጳስነት ለኢትዮጵያ ውስጥ ላሉት ኦርቶዶክስ ሳይሆን ለአማራ ሕዝብ ነው።
ስለዚህ አማራ ህዝብ ይረከብ፣ አማራ ህዝብ ይቀበል፣ አማራ ህዝብ መምህር መምህር ብሎ ይስገድል። እኔ ለአንተ መምህሬ ብዬ ለአንተ የምሰግድበት አንዳችም ነገር የለኝም። አንተ መምህር ስትሆን እኔ መምህር ብዬ ለአንተ እቀበልሃለሁ። ከዛ ውጭ ግን የውሸት መስቀል ይዘህ ብትመጣ እኔ አልቀበልም። እኔ የምፈልገው እውነተኛውን መስቀል ነው። እኔ የምፈልገው እውነተኛውን አባት ነው። ገባ? እና ከዛሬ ጀምሮ ነገም ከነጎዳም የአማራ ፖለቲከኞች የሆኑ ቄሶችን አንቀበልም። ሲጀመር ደግሞ በኦሮሚያ ክልል ውስጥ ማለት ነው፣ በኦሮሚያ ክልል ውስጥ የሚኖሩ ኦርቶዶክስ እምነት ተከታዮች እናንተን ማየት አይፈልግም። እናንተን ማየት ስለማይፈልግ እኮ ነው ክርስትና በተነሳ ማግስት ቤተክርስቲያን መሄድ አይፈልግም። ከዛ በኋላ እናንተን ማየት ስለማይፈልግ የእናንተ ስራ ሴራ ስለገባችሁ ነው እምነቱን እየቀየረ እየሄደ እየሄደ ቤተክርስቲያኑ ባዶ የቀረው። በእናንተ ሴራ ነው። በዚህ በእናንተ በውሸት ነው። ቤተክርስቲያን ውስጥ ቆማችሁ በውሸት ብር አምጡ፣ እንደዚህ አድርጉ። በቃ እናንተ መብላት ነው የምታውቁት እንዴ። እናንተ ነገ መሞት አለ ብላችሁ ያላሰባችሁት ወጣቱ እንዴት ነው የሚያስበው? እናንተ መምህራኖች ነን ያላችሁት መዝረፍ ከሆነ ስራችሁ እናንተ የምታፈሩት ትውልድ ደግሞ ምንድን ነው የሚሆነው? መገመት አይቻልም። ይህንን ለመገመት አያዳግትም። በጣም ትንሽ ነው። እና በአጠቃላይ እነ ዘመድኩን በቀለና ታማኝ በየነ ምንም አንድ ናቸው ለኔ። ዘመድኩን በቀለም ራሱን ደብቆ ፖለቲከኛ ነው፣ የአማራ ፖለቲከኛ ነው። እንደገና ደግሞ ታማኝም ደግሞ ራሱን ደብቆ በኢትዮጵያ አንድነት ስም ያለ የአማራ ፖለቲከኛ ነው፣ የወጣለት እንትን ነው። እና እንግዲህ ብዙ የአማራ ፖለቲከኞች አሉ ያልወጡ፣ የተደበቁ፣ መስቀል ለብሶ ቆብ ደፍቶ ያሉ ማለት ነው። እና እስከ እንትን ድረስ፣ እስከ ሙልኩስና ድረስ የተቀበሉ በቤተ ክርስቲያን ውስጥ የሚኖሩ አብዛኞች ናቸው እና ትንሽ አይደሉም። በኦሮሚያ ክልል ውስጥ በተለይ በደንብ ነው ያሉት እና የኦሮሞን ሕዝብ ቋንቋ፣ ባህል ህዝቡ እንዲጠላ በማድረግ፣ በማስተማር፣ ኦሮሞ መሆን ራሱ ኃጢአት እስከሚመስል ድረስ ህዝቡን አንገት በማስደፋት በእንደዚህ አይነት ስራ ውስጥ የተቀመጡ በጣም ብዙ አባቶች አሉ። እና እነዚህን አባቶች የኦሮሞ ኦርቶዶክስ እምነት ተከታይ የሆኑ ከነዚህ አባቶች ራሱን መጠበቅ አለበት። ብሔር ብሔረሰቦችም የኦርቶዶክስ እምነት ተከታይ የሆነ የአማራ ህዝብ ሲሞት የሚያለቅሱ አባቶችን ከነዚህ አይነት አባቶች መራቅ መቻል አለበት። አባትነታቸው ለሁሉ ኦርቶዶክስ መሆን አለበት። እና እነዚህን አባቶች እኔ GoFundMe ምናምን እያላችሁ መስጠት ካለባችሁ በሃይማኖት ስም አይደለም፣ በትክክል በቃ ወገኖችን፣ እዛ ጋር ያሉትን ወገኖችን ልረዳ ብሎ የሚሰጥ ካለ እኔ እንትን አልከለክልም፣ መስጠት ትችላላችሁ። ግን በሃይማኖት ስም አይደለም መስጠት ያለባችሁ። ይሄ የሃይማኖት GoFundMe አይደለም። ይሄ የሃይማኖት GoFundMe አይደለም። ሁላችሁም እንድታውቁ የምፈልገው ነገር ማለት ነው። እና የውሸት ነው። ማንም ሰው ኦሮሚያ ክልል ውስጥ እስካሁን ድረስ በአርሲም ይሁን በየትኛውም ኦርቶዶክስ ተዋህዶ ስለሆነ የሞተ ሰው የለም። ሃይማኖቱ ኦርቶዶክስ ስለሆነ የሞተ ሰው የለም እስካሁን ድረስ ነው። እውነቱን ነው የምነግራችሁ ማለት ነው። እና በተለይ አርሲና አርሲ አካባቢ የአርሲን ኦሮሞ አይወዷቸውም የአማራ ኦርቶዶክሶች ወይም ደግሞ የአማራ ፖለቲከኞች እንበላቸው፣ የአማራ ሕዝብ እንበል፣ ለምን እንደሆነ አላውቅም። የአርሲ ኦሮሞችን እንደ አራጅ አድርጎ ነው የሚያስቡት። አጠቃላይ እንደዛ የሚያደርጉበት የራሳቸው ምክንያት አላቸው። ምክንያቱም የአርሲ ኦሮሞ ለማንነቱ ጠንካራ ስለሆነ፣ ማንነቱን አሳልፎ ስለሚሰጥ፣ ለኦሮሞነቱ ስለሚሞት፣ ለሌላ ነገር አይደለም የሚጠሏቸው። ሙስሊም ስለሆኑ አይደለም የሚጠሏቸው፣ ኦሮሞ ስለሆኑ ነው የሚጠሏቸው። ይሄ ሌላ ነገር የለውም። እና የአርሲ ኦሮሞ፣ የባሌ ኦሮሞ፣ የወለጋ ኦሮሞ፣ ሌላ ቦታ ያለው ኦሮሞ ከሌላ ቦታ ኦሮሞ የሚለይበት አንዳችም ነገር የለም። አለቀ። ኦሮሞ ኦሮሞ ነው። አርሲም የቦታ ስም ነው። ሸዋም የቦታ ስም ነው። ሌላም ሌላም የኦሮሚያ ክልል ያሉት ኦሮሞ ሆኖ የቦታ ስም ነው እንጂ ኦሮሞነታችን አንድ ነው። ማን ኦሮሞ ሕዝብ ተመሳሳይ ባህል ነው ያለን፣ ተመሳሳይ ተፈጥሮ ነው ያለን። ሁሉም ኦሮሞ ተቀራራቢ ነው እንትናችን ማለት ነው ባህሪያችን እና የተለየ ኦሮሞ የለም። ይሄንን ይመስላል። እስቲ ሌላ ሰው መግባት የሚፈልግ ሰው አለ፣ ያንን ሰው አስገባለሁ።
እና ምንድን ነው? አቤት አቤት።
Hello, hello.
አቤት፣ ይሰማኛል።
Hello.
አቤት።
Hello፣ አይሰማም?
ይሰማኛል። አዎ፣ ሀሳብን ማስተላለፍ ትችላለህ።
ይሰማኛል። ትንሽ ድምፅሽን እስኪ፣ አይሰማም ብዙ።
ይሰማኛል። አንተ አስተላልፍ ሀሳብህን።
Okay፣ ይሰማል?
አዎ ይሰማል።
አዎ፣ እንግዲህ ስለሰጠሽኝ፣ በቅድሚያ ስለሰጠሽኝ እድል በጣም አመሰግናለሁ። አስተያየት ለመስጠት ፈልጌ ነው።
እሺ።
Hello.
ሀሳብን መስጠት ትችላለህ። ቀጥል ቀጥል።
Hello, hello.
አቤት፣ ይሰማኛል። ሀሳብን ማስተላለፍ ትችላለህ። አዎ እየሰማሁሽ ነው፣ እየሰማሁ ነው።
አዎ፣ እንግዲህ አመሰግናለሁ። ይሄ እኔ የምሰጠው አስተያየት በተለይም ይሄ ዘመድኩን ለተባለው አንድ አውሬ፣ እሱ አንደኛ ኢትዮጵያዊም አይመስለኝም። እሱ ሰውዬ የኢትዮጵያ ቀንደኛ ጠላት ይመስለኛል። እኔ እንዲሁም እሱን ሳስበው ስለ ኢትዮጵያም ቢሆን ማለት ነው። ሃይማኖትም ያለው አይመስለኝም። ውሸታም። ሃይማኖተኛ የሆነ ሰው እንደሱ አይነቱን ንግግር አይናገርም። ተግባባን አይደለ? እና በሱ የተነሳ የኢትዮጵያ ኦርቶዶክስን እምነት የሚያበላሽ የኦርቶዶክስም ጠላት ነው እሱ ሰውዬ። በቃ አንደኛ ምንም የምናለባብሰው ነገር አለ። ገባሽ? እና ዘመድኩን በቀለ ማለት ምን አይነት በጣም የሰይጣን ቁራጭ እንደሆነ እኔ ስሙን ራሱ ለመሰ ቆሻሻ ሰው ነው። እኔ ልንገርሽ፣ እኔ እንደ በሃይማኖቴ መሳደብ፣ ክፉ ቃል መነጋገር ኃጢአት፣ ግን ይሄ ሰውዬ ምን አይነት ሰው እንደሆነ ፖለቲከኛ፣ አንደኛ ሃይማኖትም ያለው አይመስልም፣ ፖለቲከኛ ነው። አሁን በቀደም በተለይ ሲያወራ አይንም በየጊዜው ነው። ምን በቀደም አሁን እስክንድር ነጋ፣ ስለ እስክንድር ነጋ አለማንሳት ኩነኔ ነው ብሎ ስለ ፖለቲከኛ ሰው ህዝብን ረድ ተነስና ተገዳደል ብሎ ገንዘቡን invest በማድረግ ህዝብን ለማፋጀት የተነሳውን ሰው ጠበቃ የሆነው ሰውዬ ይሄ ሃይማኖት አለው ብዬ እኔ ማሰብ በጣም ይከብደኛል። ሃይማኖተኛ ነው፣ የሃይማኖት አባት ነው ማለት በጣም ከባድ ነው። የምኒልክን የሚያመልክ ሰው ሃይማኖተኛ ነው ብትኝ እኔ ያሳፍረኛል። ይህንን የእነዚህን ሰዎች ሃይማኖት አብሬ share የማደርገው ሃይማኖት share አይደረግም። በመሰረቱ ሃይማኖቴ ግሌ ስለሆነ እኔ ሃይማኖቴን እወደዋለሁ፣ ሃይማኖቴን አከብረዋል። እነዚህን ሰዎች ግን እኔ ከሃይማኖቴ ውስጥ አማኝ ናቸው ብዬ ግን አላምናቸውም። እነዚህ ጸረ ኦርቶዶክስ ናቸው። ይሰማኛል?
አዎ።
የሰማሽኝ ነው? እኔ እናት?
አዎ፣ እየሰማሁ ነው፣ እየሰማሁ ነው።
እና በጣም ነው የሚያሳዝኑ፣ በጣም አሳዛኞች ናቸው። ሰማዕትነትን ተቀበለ፣ ምኒልክን የሚያመልክ ሰው ሰማዕትነትን ተቀበለ ስልሽ አንድ ሰው አንቺ እንዴት ይህ ሰውዬ ካህን ነው ወይ ዲያቆን ምናምን ነው ብለሽ እንዴት የእግዚአብሔር ሰው ብለሽ መቀበል ራሱ እንዴት እንዴ? ይሄ እኮ ግልጽና አጭር ነገር እኮ ነው። ይሄ ሴጣን ነው። በቃ የሰይጣን ቁራጭ ሰው፣ ሰው አይደለም፣ ሃይማኖተኛም አይደለም። የመጨረሻ ጋኔን የሆነ ሰው ነው ያ ሰውዬ። በአጠቃላይ ልልሽ የምፈልገው ዘመድኩን በቀለ የሚባለው ሰውዬ የሆነ የጋኔል ማደሪያ ነው። አይታችሁት እንደሆነ የጋኔል ማደሪያ።
ኢትዮጵያዊነትም የለበትም። ኢትዮጵያዊ አይመስለኝም። የኦሮሞ በዚህ ላይ ደግሞ የሸዋ ኦሮሞ የምናምን ኦሮሞ እያሉ አማሮች ትርክታቸውን እንትን የሚሉት ነገር አለች። አሁን ያመጡት ነገር የሸዋ ኦሮሞ የምን ኦሮሞ፣ ኦሮሞ ኦሮሞ ነው፣ አያገባችሁም። ሊከፋፍሉን ይሞክራሉ፣ አይችሉም።
ለመብላት እኮ ነው።
አማራ ሲጀመር።